ዛሬ የምንጀምረውን ማለት ነው። ከዚህ በፊት እንደነገርኳችሁ object ኦችን create ለማድረግ create የሚባል እንደምንጠቀም፣ drop፣ alter የሚባል እንደምንጠቀም ተነጋግረናል። Object የሚባሉት ደግሞ ብዙ ናቸው። ስለዚህ አሁን ዛሬ object ኦችን በተመለከተ explain እያደረግኩላችሁ እመጣለሁ ማለት ነው። አሁን ወደዚህ ልምጣ፣ ተመልከቱ። Here we go። እዚህ ጋር ልምጣና ምን ማድረግ ትችላላችሁ? አንድ object create ማድረግ ትችላላችሁ። For example table create አድርጉ ብትባሉ ቅድም እንደነገርኳችሁ create ትላላችሁ፣ table ትሉታላችሁ። በደንብ እዩ። ለምሳሌ አንድ test የሚባል table ብፈጥር test table ልበለው ብላችሁ ከዛ በኋላ column name ኦቹን define እንደምታደርጉ ነግሬያችኋለሁ። ይህንን table ለምሳሌ ከዚህ በፊት የፈጠርናቸው table ኦች አሉ። የምታስታውሱ ከሆነ እነዚህ table ኦች አሉ። ምን የሚባል? Student የሚባል፣ grade የሚባል፣ faculty፣ department የሚባል። አሁን እስኪ student ላይ ልምጣና ያሉትን data ዎች መጀመሪያ select ላድርገው። በኋላ ላይ ስለ select statement እናያለን። አሁን ግን data አለ ነው የሚለውን በደንብ መጀመሪያ check ላድርግ። Sorry፣ ይህንን ተመልከቱ። ይሄ ነገር ምንድን ነው የሚላችሁ? Student የሚባል object አላቅም ይላችኋል። ያ ማለት ምን ማለት ነው? SMS 2020 new የሚባለው database ውስጥ ስላሌላችሁ ማለት ነው፣ ስለሌለ ነው። አሁን ተመልከቱ፣ ምንም data የለንም። እስኪ data ላስገባበት student ላይ፣ በኋላ እንዴት insert እንደምናደርግ in depth አሳያችኋለሁ። ቴክኒኮች አሉ። እንዴት ነው multiple record የማስገባው የሚለውን explain አደርግላችኋለሁ። ከዛ በተጨማሪ Excel ላይ data ቢኖረን ከ Excel ማምጣትና dump ማድረግ እንችላለን። እሱንም አሳያችኋለሁ ዛሬ ማለት ነው ከቻልኩ። Okay፣ insert into አልኩት፣ student አልኩት። Student ውስጥ ለማስገባት ይሄ syntax ኡ ያው እንግዲህ ከዚህ በፊት እንደነገርኳችሁ student ID ትላላችሁ፣ ከዛ first name ትላላችሁ፣ ከዛ last name ትላላችሁ፣ ከዛ date of birth ትላላችሁ። በደንብ እዩ። ከዛ department ID ትላላችሁ። አሁን በደንብ እዩ። Data type ኦቹን ማወቅ አለባችሁ። Even ስታስገቡ data integer ከሆነ ምንም አይነት single quote አያስፈልጋችሁም። Variable character ከሆነ ግን single quote ያስፈልጋችኋል። ስለዚህ እዚህ ልምጣና value ስለዋለሁ። Student ID integer ነው፣ ቁጥር ሰጠዋለሁ። First name የሚለው የሰው ስም ነው። ስለዚህ በ single quote አደረገውና ዮሴፍ ለዋለሁ። Last name የሚለውም እንደዛው ነው፣ ካሳ ያልኩት። ከዛ date of birth የሚለውን date of birth አስገባለሁ ማለት ነው። እንዲህ አድርጌ ነው የማስገባው። ከዚህ በፊት የሰራሁት ስላለ የገባ ማለት ነው። SMS_new የሚለው table ላይ ይህንን አሁን ላስገባና አንድ ላሳያችሁ። መጀመሪያ date of birth ከሆነ date of birth always date of birth data type ኡ date and time ስለሆነ date and time variable character ከሆኑ የግዴታ በ single quote ነው የምታደርጉት። 02 20 1989 አልኩት። ከዛ በኋላ department ID አንድ አልኩት። ተመልከቱ። Date and time ከሆነ በ single quote ነው የምታደርጉ ብያችኋለሁ። እያንዳንዱ column በ comma በ comma ይለያያል። ቅድም የጠየቃችሁ ሰዎች በዛውም answer ታገኛላችሁ ማለት ነው፣ በዚህ ዙሪያ ማለት ነው። Okay፣ ስለዚህ ይሄ እንግዲህ የመጀመሪያው ነው። ከዛ ይሄንን run ላድርገው። አሁን ምን አለኝ? Insert statement conflicts with foreign key አለኝ። I think የ foreign key ያያችሁት department ሳይገባ ነው department ለማስገባት እየሞከራችሁ ያላችሁት ይለኛል። ስለዚህ department primary table ኡ ነው ያልነው ለዛ ነው። ስለዚህ ከማን እጀምራለሁ ማለት ነው? አሁን department ላይ ልሄድና እስኪ ለየው። Select አልኩት፣ all አልኩት፣ from አልኩት፣ department አልኩት። ስለዚህ department ላይ ሳላስገባ student ላይ ማስገባት አልችልም። Department ID department ላይ የገባ department ID ምን የሚባል ብቻ ነው ያለኝ? ሁለት። ስለዚህ instead of አንድ ሁለት የሚባል ማስገባት እችላለሁ። ያ ማለት ያለ department ነው ማስገባው ማለት ነው። የሌለ department እንዳላስገባ አድርጎኛል ማለት ነው። Run ባረገው ሰርቷል ማለት ነው። እስኪ student ለው student record ላይ ያለውን select all from student አልኩት። በደንብ እዩ እንግዲህ። Good። አሁን ይሄ መጣልኝ። Run ላድርገው። እንደዚህ ሆነልኝ ማለት ነው። ይሄ ተማሪ አለኝ፣ ተመልከቱ። እንዲህ አይነት ተማሪ አለኝ ማለት ነው። አሁን ከዚህ በፊት የገባ data ስላለኝ በደንብ እዩ። እዚህ ጋር ከዚህ በፊት የሰራሁት፣ ከዚህ በፊት ሳስተምር የነበሩትን ተማሪዎች የሰራሁት table ስላለ ያንን table base አድርገን እየሰራን እንመጣለን ማለት ነው። ከዛ በኋላ እናንተ የሰጠኋችሁ exercise ን table ኦችን create አድርጌ ዛሬ እልክላችኋለሁ። Student የሚባል አንድ table አለኝ። እዚህ ጋር ልምጣና select all from student ልበለው። All from አልኩት። Student የሚባል አለኝ። Run ላድርገው። ተመልከቱ ስንት record አለኝ? 102 record አለኝ። አሁን ይህንን አንድ በአንድ ነግራችኋለሁ። ከዛ በኋላ በደንብ explain አደርግላችኋለሁ ማለት ነው። ተመልከቱ ስንት record አለኝ? 105 record አለ ይለኛል። ከዛ በኋላ እዚህ እነዚህ ሁሉ record ኦች አሉ። ከዛ ምን ላደርግ ነው? Okay, you know what፣ እኔ የምፈልገው department ID ው አንድ የሆነውን ነው ብል አንድ የሆነውን ብቻ department ID ን መምረጥ ብፈልግ እንዴት ነው የማደርገው? ስለዚህ ምን አደርጋለሁ? Where እለውና department ID is equals to 2 እለዋለሁ ማለት ነው። በደንብ ይኸው። Okay፣ አሁን ይህንን በደንብ understand እንድታደርጉ እፈልጋለሁ። ይኸው department ID ሁለት የሆነውን አመጣልኝ። ስለዚህ statement አትጨነቁ፣ ምክንያቱም ራሱን የቻለ section ስላለን select statement የሚለውን እሱን አሳያችኋለሁ። አሁን ወደ ሌላ ነገር ልሄድ ስለፈለግኩ ነው ይህንን የምጽፈው።
Okay፣ በደንብ ይኸው አሁን እዚጋ መጣሁ፣ ይህንን ጻፍኩት። ከዛስ and ለውና gender ኣቸው ደግሞ female የሆነ አልኩት። ተመልከቱ፣ እንደዛ አደረግኩት። ሴት የሆነውን ብቻ መረጠልኝ። አሁን ትልቁ problem ምንድን ነው? ይህን ከሰራሁና ከጨረስኩ በኋላ አንድ ሰው መጣና በ mistake ወይም ደግሞ መብራት መጣና አጠፋብኝ። It's gone። ይህንንም መጣና አጠፋው። ያ የጻፍኩት ነገር በሙሉ it's gone ማለት ነው። Or by mistake shutdown አድርጌው ሊሆን ይችላል። ኮምፒውተር restart አድርጎ ሊሆን ይችላል። ስለዚህ ይህንን protect ለማድረግ ምን ማድረግ እንችላለን? እዛው database ውስጥ query ያችን save እንዲደረግ ማድረግ እንችላለን። Now query ያችንን እዛው database ውስጥ save ለማድረግ የምንጠቀምባቸው ብዙ ቴክኒኮች አሉ። ተመልከቱ። Select ብቻ የምናደርግ ከሆነ፣ በደንብ እዩ። Database ውስጥ ያለን data select የምናደርግ ብቻ ከሆነ ምን የሚባል አለን? View የሚባል አለን። View ማለት እይ ተመልከት ማለት ነው እኮ አይደል? ስለዚህ view ስትባሉ ምንድን ነው ማለት ነው? ለ selection ብቻ የሚያገለግል ማለት ነው። Okay፣ data insert የምናደርግ ከሆነ ያንንም እንዲያስቀምጥልን ሌላ ጊዜ መልሰን run እንድናደርገው ከፈለግን ደግሞ ምን የሚባል object አለን? Procedure የሚባል መስሪያ አለን ማለት ነው። Okay፣ ከዛ በተጨማሪ specific ስራ እንዲሰራልን ደግሞ ከፈለግን ምን የሚባል አለን? Function የሚባል አለን። በደንብ እዩ። Okay, you know what? Table ኡን ለምሳሌ ቴዲ መጥቶ modify ሲያደርገው modify ማድረጉን check አድርገህ መቼ modify እንዳደረገው፣ የትኛውን column modify እንዳደረገው record አድርግ ብዬ ለመንገር ከፈለግኩኝ trigger የሚባል አለ። Trigger የሚባለው ይሄ ነው። እንግዲህ አሁን በኋላ ላይ መጥቼ በደንብ አሳያችኋለሁ። Okay፣ trigger የሚባል አለ። ሌላው ደግሞ በደንብ እዩ። እንግዲህ እዚህ SQL Server ላይ ልመልሳችሁና በደንብ understand እንድታደርጉልኝ ፈልጋለሁ። ለምሳሌ int የሚባል data type አለ ብያችኋለሁ። ለምሳሌ እዚህ ጋር ልምጣና ተመልከቱ። Gender አልኩት። Gender ምን አይነት data type ነበር የሰጠነው? Char ብለን one ያልነው። Okay፣ እኔ ግን char one ከምል gender የሚባል data type create ማድረግ ፈለግኩ። ራሴ user defined የሆነ data type ማለት ነው። ግን በውስጥ ግን save የሚያደርገው char one፣ char one የሆነ ግን ስሙን ማን እንዲባል ማለት ነው? Gender እንዲባል። ስለዚህ ሌላ ጊዜ መጥቼ data table create አድርግ ብባል ተመልከቱ፣ create አልኩት፣ table አልኩት፣ እዚህ ልምጣና student አልኩት። እንዲህ አድርጌ student ID is equals to integer የሚባል አለኝ አልኩት። First name የሚባል ደግሞ variable character የሚባል አለኝ አልኩት። ተመልከቱ፣ 50 አልኩት። እዚህ ጋር መጥቼ gender የሚባል ደግሞ፣ okay፣ ምን ነበር ያልነው እስካሁን ድረስ? Char ብለን one ነበር ያልነው አይደል? Instead of that gender የሚባለው ነገር ደግሞ እዚህ ጋር instead of char ምን እንዲባል ሊፈለጉ gender የሚባል data type አለኝ አልኩት። እንደዛ አድርጋችሁ ይችን varchar የምትለዋን ተሳስቻለሁ። አያችሁት? የራሳችሁን data type create ማድረግ ትችላላችሁ። ያ ምን ይባላል? Type ይባላል ማለት ነው። Therefore ወደዚህ እንምጣ። Trigger ብያችኋለሁ። የመጨረሻውና የምናየው ምንድን ነው? Type። እነዚህ ነገሮች በሙሉ ምን ይባላሉ? Object ይባላሉ ማለት ነው። View ማለት select ለማድረግ ብቻ ነው የሚያገለግለን። Store procedure insert፣ select፣ update፣ delete ለማድረግ ያገለግለናል። Data ን ማለት ነው። Data ን በተመለከተ okay። Function ደግሞ specific ስራ የሚሰራልን። ለምሳሌ አሁን እኔ አንድን ሰው ለምሳሌ መጥቼ ካልኩሌተር እና አንድ ካልኩሌተር ባሳያችሁ ይሄ calculator plus ምንድን ነው የሚሰራው ብላችሁ ይደምራል። ሁለት ቁጥር ይቀበላል፣ ይደምራል። ስለዚህ function ኑ ምንድን ነው ማለት ነው? መደመር ነው ማለት ነው። ይህንን እንትን ፕላስቲክ ምንድን ነው ጥቅሙ ብላችሁ ፈሳሽ ነገር ይይዛል ብላችሁ ነው የምትነግሩኝ። Therefore specifically specific ስራ የሚሰራ ነገር ምን እየተባለ ይጠራል? Function ይባላል ማለት ነው። Database ኣችሁም ላይ እስኪ የተማሪዎቹን maximum mark ኡ ስንት ነው? Minimum mark ኡ ስንት ነው የተማሪው? Average ኣቸውን እስኪ የተማሪዎቹን mark አውጣልኝ። በ hierarchy አስቀምጠህ የትኛው ነው በ rank አንደኛ የሆነው ተማሪ የሚለውን የሚሰራልን specific የሆነ function አለ ማለት ነው። ያ ምን ይባላል? Function እየተባለ ይጠራል ማለት ነው። Trigger የሚባለው ቅድም እንደነገርኳችሁ table ውስጥ data ስታስገቡ ከመግባቱ በፊት ምን ያደርግላችኋል? Okay, you know what? ሰውየው ሲያስገባ ሁለት አማራጭ ነው ያላችሁ። ወይም ካስገባ በኋላ የሆነ record መያዝ፣ አለበለዛ ደግሞ ሊያስገባ መሞከሩን መያዝ ግን እንዳያስገባ ማድረግ ትችላላችሁ። Okay፣ ሁለት አይነት trigger አለ። ተመልከቱ። Trigger የሚባለው ይሄ ነው። ለምሳሌ ቴዲ መጥቶ እኔ table ላይ እንዲያስገባ ፈቅጄለት ግን ማስገባቱን ግን ለማወቅ አንድ table ፈጥርና ቴዲ መቼ እንዳስገባ፣ ምን እንዳስገባ፣ ስንት ሰዓት እንዳስገባ፣ የትኛውን query run እንዳደረገ ማወቅ ፈለግኩኝ። ስለዚህ ምን ይባላል? After trigger ይባላል። After he insert data ምን ያደርጋል ማለት ነው? Trigger ያደርጋል፣ ያስቀምጥልኛል። ሁለተኛው የ trigger አይነት ደግሞ ምን ይባላል? Instead of trigger ይባላል። Instead of ማለት ምን ማለት ነው? ቴዲ መጥቶ save ሊያደርግ ፈለገ። Save ማድረጉን ትተህ ግን ምን ሊያስገባ እንደፈለገ ግን አስቀምጥልኝ ማለት ደግሞ instead of trigger ይባላል ማለት ነው። ስለዚህ trigger ከ table ጋር የተገናኘ ምንድን ነው ማለት ነው? Logic ነው ማለት ነው። Object ነው።
ግን እነዚህ ሁሉ object ኦች ናቸው። Type ያልኳችሁ ደግሞ ቅድም የነገርኳችሁ data type፣ የራሳችሁን unique የሆነ data type create ማድረግ፣ social security number የሚባል data type create ማድረግ ትችላላችሁ። በውስጥ ግን variable character የሆነ 10 size ያለው ይህንን social security number ብለህ type create አድርግልኝ ብላችሁ መንገር ትችላላችሁ ማለት ነው። Therefore እነዚህ ነገሮች object ይባላሉ። እነዚህን object ኦች manipulate ለማድረግ ምን እንጠቀማለን ማለት ነው? ወደዚህ ልመለስ፣ ወደ እንትኔ ማለት ነው። እነዚህን ነገሮች manipulate ለማድረግ የምንጠቀምበት data definition language ይባላል ማለት ነው። Now I will directly go to view። View ሄድና select የሚባለውን statement እንዴት እንደምንጠቀም አሳያችኋለሁ። በዛውም view ን ስነግራችሁ ምን እናደርጋለን ማለት ነው። Select የምትባለዋን ይችን DQL የምትባለዋን አብሬ በዛው explain እያደረግኩላችሁ እመጣለሁ። View ለምንድን ነው የሚያገለግለን? ካሁን በኋላ አንድን ነገር ለመምረጥ ነው የሚያገለግለን ማለት ነው። ይህም በምን ትወስዱታላችሁ መሰላችሁ? በደንብ እዩ። አንድ ሰው በጭልፋ ወጥ ያወጣል እንጂ፣ በደንብ እዩ፣ በጭልፋ ወጥ ያወጣል እንጂ ወጥ አይሰራም። አያችሁት? ወጥ መስሪያ ድስት ነው። ወጡን ማውጫ ግን ጭልፋ ነው። ጭልፋ ወጥ ስለሚያወጣ ከየት? ከድስቱ ስለሚያወጣ ያ ምን ይባላል? ልክ ጭልፋውን እንደምን ትወስዱታላችሁ? ካሁን በኋላ እንደ view ትወስዱታላችሁ ማለት ነው። View ማለት ጭልፋ ነው። ከየት ነው ግን የሚወስደው? ከድስቱ ነው የሚወስደው። ድስቱ ማለት table ኡ ማለት ነው። ስለዚህ view ምንድን ነው የሚያደርገው? ከነበረው student የሚባለው table ላይ ሄዶ data pick ያደርገው ያመጣላችኋል። That is called view, understand? Okay። ማስገባት፣ delete ማድረግ፣ update ማድረግ የሚለው ደግሞ እነ መክተፊያ ምናምንን መውሰድ ትችላላችሁ። Store procedure ይባላል ማለት ነው። Understand? ምን ያደርጋል? Insert ያደርጋል፣ update ያደርጋል፣ delete ያደርጋል። አያችሁት? እነዚህን የሚሰራ ከሆነ ደግሞ ምን ይባላል ማለት ነው? Store procedure ይባላል ማለት ነው። Specific ስራ የሚሰራ ከሆነ ደግሞ specific ስራ ብቻ፣ አንድ ስራ ብቻ ነው የሚሰራው፣ ሌላ አይሰራም። ስለዚህ ያ ደግሞ ምን እየተባለ ይጠራል? Function ይባላል። እሱን አሳያችኋለሁ በደንብ ማለት ነው። እና የተለያዩ አይነት function ኖች አሉ። ስለዚህ አሁን ከማን እንጀምራለን? ከ view እንጀምራለን ማለት ነው። Let me directly go here። እንዴት ነው view create የምናደርገው የሚለውን explain አደርግላችኋለሁ ማለት ነው። Now let me stop right here.